የኮሮና ቫይረስን ለመግታት ማህበረሰቡ ባለበት መጠንቀቅ እንዳለበት የኪነ ጥበብ ባለሙያዎች ጥሪ አቀረቡ። ወቅቱ በበለጠ የምንተሳሰብበት መሆን አለበት ያሉት ባለሙያዎቹ አቅም የሌላቸውና እርዳታ የሚሹትን በተቻለ መርዳት እንደሚገባ አሳስበዋል። አዲስ ታምራት ተጨማሪ አላት።
አሳዬ ደውልልኝ። እኔ ያዘር እኔ ከልቤ
በሀገራችንም እንግዲህ ገብቷል ከተባለበት ጊዜ ጀምሮ የጤና ባለሙያዎች እንዲሁም ደግሞ የመንግስት አካል፣ በኢትዮጵያ ያለው የጤና ጥበቃ ሚኒስቴር በጋራ በመሆን ይህንን በሽታ ለመከታተል ለመቆጣጠር ያደረጉት ዝግጁነት እጅግ በጣም ደስ የሚል ነው። የህዝቡም ደግሞ ተቀባይነት ጥሩ ነው።
እኔ በፊት ላይ ያው ቻይና ላይ እንዳለ ነበር የማውቀው፣ የሰማሁት እንደዛ ነው። ይኸው ደግሞ ሰሞኑን እኛ ሀገር መግባቱን ምናምን ሰማሁ።
ሚዲያ ላይ የምናየው ነገር ያስረዳን የነበረው ምንድን ነው፣ ኢትዮጵያ ውስጥ ቢመጣም እኛን የማይነካን አይነት ስሜት ሁሉ ይሰማን ነበረ እና ግን ያው በእጅ ጥንቃቄዎቹ ቅድመ ጥንቃቄዎቹ ካላደረግን ሁላችንን ማንም ሰው ጥቁር ነጭ ሳይል ሊነካ እንደሚችል ግንዛቤው አለኝ ማለት ነው።
የጎዳና ተዳዳሪዎች የሚገኙበት አካባቢ ነው። በተለይም በአብዛኛው ስንንቀሳቀስ የጎዳና ተዳዳሪዎች በባህሪያቸው ከሰው ጋር ግንኙነት አላቸው። የመለመን አንዳንድ ነገሮችን የመጠየቅ ባህሪ ስላላቸው በአብዛኛው ይህንን ጽዳት በተመለከተ እኛ ብዙዎቻቸው ወደ ቤታችን ያለን፣ እነሱ ደግሞ በውጭ ስላሉ ይህን የመታጠቡን ነገር አተኩረው እንዲሰሩበትና ጽዳታቸው እንዲጠብቁ፣ በተለይም ደግሞ ከህብረተሰቡ ጋር ብዙ ንክኪነት ስላላቸው ያን በተመለከተ ዛሬ ይህንን ነገር ለማድረግ ነው እዚህ ቦታ ላይ መጣ።
የእኛ ሰው ከኮረና ይልቅ ምች ነው የሚፈራው። ለምን ምሳ ሊበላ ሰው ካየሽ እቺ ሶስት ጣቱን ነው የሚታጠበው። ከበላ በኋላስ ባጃክስ እዚህ ድረስ እዚህ ድረስ ከዛ አፉንም። ስለዚህ ከኮረና ምች ነው የሚፈራው። ስለዚህ በደንብ መታጠብና ንጽህናውን መጠበቅ መልካም ነው ነው የምለው።
ሌሎቹ በቅድመ ጥንቃቄ መዳን እንደቻሉት ሁሉ እኛም ያንን ማድረግ ከቻልን፣ ምክንያቱም እኛ ትንሽ አኗኗራችን ለየት ያለ ነው፣ attachment ኣችን ማህበራዊ ነገራችን ትንሽ ጠንከር ያለ ነው እና በደንብ ካልጠበቅነው ደግሞ በደንብ ሊጎዳን እንደሚችል ግንዛቤ ይኖረኛል። ከዛም ስጋት
ያየሁት ነገር ምንድን ነው? ይህን የጽዳት መጠቀሚያውን ዕቃ ለማግኘት ሰው ሲረባረብ ነው የሚታየውና እንዴት ነው በርቀት ነው ተብሎ ይህንን ነገር ቫይረሱን ለመከላከል በርቀት ነው ከተባለ እንዴት ነው አገዛዛችን ላይ ደግሞ ያለው ጥንቃቄ እንዴት ነው? እና ይህን ትኩረት መሰጠት አለበት። በተቻለ መጠን ህብረተሰቡ በቀላሉ የሚያገኝበት ሳይጋፋ ወይ በትምህርት ቤት ወይ በስራ ቦታ ወይ በአንዳንድ ድርጅቶች በተለያየ ቦታዎች እነዚህ የመጸዳጃ እቃዎቹ በተለያየ ቦታ መገኘት መቻል አለባቸው። አለበለዚያ ግን በተወሰኑ ቦታዎች ላይ በሚዲያ እንደተገለጸው በከነማ በምናምን ስለሆነ እዛ ቦታ ላይ በሚሄድበት ጊዜ ህብረተሰቡ እንደውም more ለቫይረሱ ተጋላጭ ይሆናል የሚል እምነት ነው ያለኝ።
ወዲያው እንረሷለን። አሁን በእንደዚሁ በሲሳይ አድርሴ ምናምን እንደዚህ የተዘጋጀው ነገር መልካም ነው። በየቦታው ላይ ለምን ገና አልለመድ ነውም። ስለዚህ አንቺን ሰላም ሳልልሽ ሌላ ሰው ሰላም እላለሁኝ። በየቦታው የመታጠቢያው ቢኖር መልካም ነው።
መኪና ይዘሽ መብራት ላይ እጃቸውን አስገብተው ይጠይቁሻል። ያው ለእንጀራ ፍለጋ ያገኙሻል። ስለዚህ እኔ ራሴን ብጠብቅ እነሱም ካልተጠበቁ ቅርበቱ ካለንም ማህበራዊ ነገር አንጻር ቅርበት ነው። ስለዚህ እነሱም መጠበቅ አለባቸው። ሌላውም እንዲያስባቸው እኔ ምሳሌ ለመሆን ያው ሌላውም ሰው በየህንፃው ላይ በየቢሮዎቹ ላይ ይህንን ቢያደርግ በተዘዋዋሪ ራሳችንን እንጠበቅም ማለት ነው እና በግል ብቻ መጠበቅ ሳይሆን ሌላውንም መጠበቅ። እነዚህ ደግሞ ምንም የላቸው ማደሪያ የሌላቸው ናቸው። ውሃ ማግኘት አይችሉም። ስለዚህ ቢያንስ ሳሙና የተወሰነ ነገር አዘጋጅቼ ይህችን 15 ቀን ቢታጠቡ ራሳቸውን ይጠብቃሉ። በተዘዋዋሪ እኛም እንጠበቃለን የሚል እሳቤ ስለነበረ።
እንግዲህ እንደ ሙያተኛ በአብዛኛው የኛ ስራ ከአድማጮቻችን፣ ከደጋፊዎቻችን፣ ከአድናቂዎቻችን ጋር ያለው ፍቅርን ለመግለጽ መጨባበጥ፣ መተቃቀፍ በአብዛኛው ብዙ ዓመት ያሳለፍነው ነገር ነው። በአንድ ጊዜ ለማስወጣት በጣም ከባድ ነው። እኔም የምፈልገውና አስበውና ለካ ወዲያውኑ ይመጣብኛል። ያንን ስሜት ተቆጣጥሬ ሰዎችም አንዳንዴ ሊቀየሙ ይችላሉ፣ አንዳንዱ ያልገባቸው ሊቀየሙ ይችላሉ። ግን በተቻለ መጠን ግን ከሰው ጋር ንክኪ ካደረግን በኋላ ወዲያውኑ በሳሙና የመታጠቡን ከወትሮ በተለየ ሁኔታ እኔ ብዙን እየተጠቀምኩ ነው ያለው። ሌሎችም ልጆች ይጠቀማሉ፣ ሌሎችም ህብረተሰብ ይጠቀማል የሚል እምነት አለ።
መታጠብ እንልመድ፣ እንታጠባለን፣ ንጹህ ነን ኢትዮጵያውያኖች። ግን ትንሽ ይሄ ነገር እስኪቀል መጠንቀቅ አለብን ነው የምለው። እኔ ታጠብ ያለው እናንተም ታጠቡ።
ጤናዎ በእጆ ነው።
እግዚአብሔር እንግዲህ ሁላችንንም ይህን በሽታ ከምድራችን ላይ አጥፍቶ ሁላችንም በሰላም እንደ ድሯችን እየተቃቀፍን እየተጨባበጥን እንድንኖር ሀገር ያድርገን፣ ሀገራችንን ሰላም ያርግልን።
ያው ኮረና እርግፍ።